እነ ሴስኮን ዮኬሬሽን ስንጠብቅ ጃክሰን ወይ ማዱኬን አምጥተው ቁጭ ሊያደርጉ ይችላሉ። አልተማመንባ በእነሱና እኔ በብሔራዊ ቡድናችን ተማምኜ አላውቅም። ይህን የተናገርኩት ከ10 ቀን በፊት ነው። እንግዲህ ዛሬ እየወጣ ያለው መረጃ አርሰናል ከማዱኬ ጋር ንግግር ጀምሯል ነው። ሴስኮ ማን ነው ዮኬሬሽ ሲጠበቅ ማዱኬ ጋር አርሰናል ንግግር እያደረገ ነው። አሁን ማን ይሻላል እየተባለ ባለበት፣ ሴስኮ ይሻላል አርሰናል፣ ዮኬሬሽ ይሻላል እየተባለ ባለበት ማዱኬ ለአርሰናል ነው እንግዲህ ለሳካ backup ምናምን ጥሩ፣ ለ squad ኡ ስፋት ምናምን። ይሄ ነገር እስካሁን የተፈጸመው ዝውውር ልክ ነው የምንለው መቼ ነው? አርሰናል አጥቂና በዛ በግራ በኩል አንድ ተጫዋች ሲያመጣ፣ ልክ እንደነ ሮድሪ ነው ወይም ዮኬሬሽ ወይም ሴስኮን ሲያመጣ ነው እነዚህን ልጆች ማምጣቱ ልክ ነው የምንለው። አለበለዚያ ግን እነዛን ሳያመጣ በእነዚህ የሚጨርስ ከሆነ እውነት አሁንም አርሰናል በቃ ዝም ብሎ እያሞቀ፣ ዝም ብሎ እንደው እያጀበ መጨረስ አልሞ ነው የመጣው። በቃ ይሄ ነው የቡድኑ ግብ ማለት ነው። ልክ እንደ ፖቼቲኖ ከዚህ በፊት እንደተናገርኩት ትላልቅ ቡድኖችን የሚፈትን፣ ከዛ ዋንጫ የማይበላ፣ ያ ነው ዓላማቸው ማለት ነው። ሰው እንዴት ማዱኬን ይመኛል እንዴ? አሁን አርሰናል ያለበት level እንደዛ ነው እንዴ? እንዴ ለምን level ኡ ያወርዱታል? በእርግጥ አምናም እኮ ከፍ አድርገው እንደዛ እንደመጨረስ ምንም ዝውውር ሳያደርጉ አይታችሁት ነው። ያው ምንም ዝውውር ስል አንገብጋቢውን ዝውውር ስላልፈጸሙ ካቻምናው ወርደው መጡ። አሁን ደግሞ ይበልጥ ይወርዳሉ ማለት ነው ካልፈጸሙ። እነ ማዱኬ አይነት ዝውውር ዋንጫ ሊሰጥ አይችልማ። ምክንያቱም አሁን ሴስኮ እና ዮኬሬሽ ግዴታ በቃ ወደ አርሰናል ሊመጡ እኮ ለመፈረም ቸልሲ መሄድ አለባቸው። የቸልሲ ተጫዋች መሆን አለባቸው ማለት ነው። በዚህ ሁኔታ ፕሮጀክቱ እኮ የአርሰናል ፕሮጀክት ከማንም በላይ ተጫዋች መሳብ ይችላል እኮ። ግን ማን invest ያድርግ ነው ጥያቄ። እውነት እኔ በጣም ነው የገረመኝ፣ በጣም ነው የገረመኝ። እኔ አሁን ይሄንንም ከ10 ቀን በፊት ያንን የተናገርኩት ካለኝ ልምድ አንጻር ነው። የአርሰናል የዝውውር ፖሊሲን ካለኝ ልምድ አንጻር ነው። ያልበላውን ነው የሚያከው። እናንተ የሚመስላችሁ አይነት አርሰናል አይደለም እነዛ የሚያውቁት አርሰናል። በእናንተ ልክ እኔ ለአርሰናል ፍቅር ያላቸውም አይመስሉኝም። Manage የሚያደርጉ ሰዎች ፍቅር ሳይሆን ፍላጎትም ያላቸው አይመስለኝም። እናንተ አሁን ዋንጫ የማንሳት ፍላጎት ምናምን አላችሁ ደጋፊዎች አይደል? እነሱ ያ ያላቸው አይመስለኝም። ብቻ መጸለይ ያለባችሁ ዮኬሬሽ እንዲመጣ ምናምን ሳይሆን በቃ የአርሰናል ባለሀብቶች ወይ manage የሚያደርጉ ሰዎች እንዲሄዱላችሁ ነው። ምክንያቱም እኔ ማዱኬ ዛሬ አሁን ከአርሰናል ጋር መነሳሰብ እንዲህ ዋንጫ የቀረው ቡድን የተባለ ማዱኬን ማምጣት ምን ምን ይሉታል? አሁን በእርግጥ ታመጡና በነገራችን ላይ ኬፓ በማድሪድ ሁለተኛ በረኛ ሆኖ በነበረበት ወቅት ማድሪድ ሻምፒዮን ሆኗል። ወደ ቸልሲ ሲመጣ ቸልሲ እያለ ሻምፒዮንስ ሊግ አንስቷል። አሁን በሶስተኛ ጋኛ መጣ፣ ሻምፒዮንስ ሊግ ማንሳታችን ነው። ከዛ ማዱኬንም አሁን ታመጡና የሆነ ነገር ትላላችሁ። ይሄ እነሱ በሰጧችሁ አጀንዳ እየሄዳችሁ ነው እናንተ ማለት ነው። እውነት እኔ በጣም ነው ያስገረመኝ። እንግዲህ ሊመጣም ይችላል። ምክንያቱም ያንኛው እነዛኞቹ ስም እየተቀዛቀዘ ነው። ግን እነ ሴስኮም ወይ ሮድሪ መጥተው ይሄ አሁን ማዱኬን ቢፈርም ለ squad ኡ ጥሩ ነው ብዬ እቀበላለሁ። የእሱ ማለት ይሄ ኖጋርድ ነው ማን እሱ የእነሱም ዝውውር ምናምን የነ ኬፓም ልክ ነው ብዬ በቃ ትክክል ናቸው ብዬ አምናለሁ። ምክንያቱም እነዛ ዋናዎቹ ዝውውር ከተፈጸመ፣ ካልተፈጸመ ግን አሁንም አርሰናል በቃ fail ያደረገ ፕሮጀክት ነው ብዬ ነው የማስበው። እኔ የሚሰማኝ ነው። እስቲ እናንተ ደግሞ የሚሰማችሁን comment ላይ አስቀምጡ።